አንዳንድ ሰዎች በ freelancing ዓለም 30 ሺህ ብር፣ 40 ሺህ ብር፣ 50 ሺህ ብር ሰራን ሲሉ ምን ቢሰሩ ነው የሚለውን ነገር አስባችሁት ሊሆን ይችላል። ሰላም ውድ የቻናላችን ቤተሰቦች፣ ናቲ ተፈሪ ነኝ። ለዚህ ቻናል አዲስ ለሆናችሁ እዚህ ቻናል ላይ ጠቃሚ ሀሳቦችን እናነሳለን። ጠቃሚ ሀሳቦችን የምትፈልጉ ከሆነ ደግሞ like፣ share፣ subscribe ማድረጋችሁን እንዳትረሱ። በዚህ ቪዲዮ ስድስት ከፍተኛ ክፍያ የሚያስገኙ የ freelancing skill ኦችን እናያለን። So ዋናው ትኩረታችን የሚሆነው ስራው ምንድን ነው የሚለውን አንድ part እናያለን። ከዛ በተጨማሪ ደግሞ ስንት ይከፍለናል፣ ያንን ስራ በመስራታችን ስንት ብር እናገኛለን፣ የት ብንሰራው ነው አዋጭ የሚሆነው እና ይህንን skill ደግሞ እንማር ብንል ስንት ጊዜ ይፈጅብናል የሚለውን ነገር በ detail አንድ በአንድ እናያለን። አብራችሁን ቆዩ። የመጀመሪያው copywriting and content writing ነው። So ስራው የሚሆነው ለ website ሊሆን ይችላል፣ email፣ ad፣ product description አሳማኝ የሆኑና አሳታፊ የሆነ ጽሁፎችን ማዘጋጀት ነው። ለምሳሌ ለአንድ ለጉዞ የሚሰራው website ካለ በ20 በ24 መዳረሻ አሪፍ አሪፍ መዳረሻዎችን እዛ ላይ list ማድረግ ሊሆን ይችላል፣ ጽሁፎችን ማዘጋጀት ሊሆን ይችላል። ሌላኛው ደግሞ online store or shop የምናደርገው ነገር ካለ ለዛ product እዛ ላይ ለሚቀመጠው product አሪፍ የሆነ description ማዘጋጀት ነው። ከዛ ውጭ ደግሞ ሶፍትዌር የሚሰራ አንድ ድርጅት ቢኖር ለሱ አሪፍ የሆነ ኢሜይል ማዘጋጀት ዘንድ ደግሞ product ኡ የእሱ ያበለጸገው ሶፍትዌር እንዲሸጥ የሚያደርግ ጽሁፍ፣ አሪፍ ሶፍትዌር፣ አሪፍ ኢሜይል ማዘጋጀት ይሆናል ማለት ነው። በዚህ ስራ ላይ ከ25 እስከ 100 ዶላር per hour ማግኘት ትችላላችሁ። አሁን market ኡ online business በደንብ እየሰፋ እያደገ ስለመጣ ብዙ market ኡ ብዙ ስራ አለው ማለት ነው። እዚህ ስራ ለመስራት ደግሞ ቢያንስ practice እያደረጋችሁ ከሆነ ከ3 ወር እስከ 6 ወር ይፈጅባችኋል ማለት ነው። ግን የት ነው የምሰራው? እነዚህ አይነት skill ኦችን ደግሞ አሪፍ ተፈላጊ የሚሆኑበት site ኦች ምንድን ነው ካላችሁ ደግሞ Upwork እና Fiverr ላይ ብትገቡ በደንብ ተፈላጊነት አላቸው ማለት ነው። እዛ ላይ ገብታችሁ register አድርጋችሁ እንደ freelancer አሪፍ ዶላር ማግኘት ትችላላችሁ። ሁለተኛው graphics design ነው። So graphics design ስራው ምንድን ነው ስንል thumbnail መስራት ሊሆን ይችላል፣ business card ኦችን መስራት ሊሆን ይችላል፣ poster ኦችን፣ flyer ኦችን፣ የተለያዩ ነገሮችን ማዘጋጀት በሚታይ መልኩ አሪፍ አድርጎ infography ጨምሮ የተለያዩ ዲዛይኖችን፣ shape ኦችን አድርጎ መልእክቶችን አስቀምጦ ማዘጋጀት ሊሆን ይችላል። So ይሄም ስራ በጣም ተፈላጊነት አለው። በሰዓት ከ30 እስከ 85 ዶላር ክፍያ ማግኘት ትችላላችሁ። ይህን ስራ ደግሞ practice ለማድረግ ስንት ጊዜ ይፈጅብኛል ካላችሁ ደግሞ ኮርሶችን፣ online ኮርሶችን practice እያደረጋችሁ ከ3 እስከ 6 ወር ይፈጅባችኋል። So ይህንን ስራ practice ካደረጋችሁ በኋላ ደግሞ የት ነው የምሰራው ካላችሁ ኦንላይን ላይ ብዙ site ኦች አሉ። ከዛ ደግሞ best የሚባሉት Upwork አለላችሁ፣ 99 Design አለላችሁ፣ Fiverr አለላችሁ ማለት ነው። እዛ ላይ ገብታችሁ እንደ freelancer ተመዝግባችሁ በደንብ እነዚህ አይነቶቹን ስራዎች መስራት ትችላላችሁ። ምክንያቱም አብዛኛው አዳዲስ አሁን እየመጣ ያለው startup በጣም በጣም ብዙ ድርጅቶች እየመጡ ነው። ከዛ በተጨማሪ ደግሞ ኦንላይን ላይ ብዙ product ኦች እየመጣ ነው። So ያንን እናንተ በግራፊክስ አሪፍ አርጋችሁ ሰው እንዲስብ አርጋችሁ ሁሉ ነገር አርጋችሁ መስራትና ገንዘብ ማግኘት ትችላላችሁ ማለት ነው። ሶስተኛ video editing ነው። So video editor ስንሆን ምንድን ነው የምንሰራው? ለተለያዩ ድርጅቶች ሊሆን ይችላሉ፣ ግለሰቦች ሊሆኑ ይችላሉ። ቪዲዮቸውን edit ማድረግ ነው። ለ YouTube ሊሆን ይችላል፣ TikTok፣ Instagram፣ ለተለያዩ ለ social media ዎች edit በማድረግ የነሱ ቪዲዮ በጣም እንዲያምርና engagement ከተመልካቾች ጋር በደንብ engagement እንዲኖር ማድረግ ይሆናል ማለት ነው። So በዚህ ስራ ላይ ደግሞ ስንት ይከፈላል ካልን በሰዓት ከ30 እስከ 100 ዶላሮች ይከፈለናል ማለት ነው። ይህንን edit በማድረግ ብቻ። So ከዛ በተጨማሪ ደግሞ ስንት ጊዜ ይፈጅብናል? ይህንን እንደ አዲስ ብማር skill ያላችሁ እሰየው፣ ግን እንደ አዲስ ብማር እስቲ ስንት ጊዜ ይፈጅብናል ካላችሁ ኮርስ ወስዳችሁ online ኮርሶችን ወስዳችሁ practice የምታደርጉ ከሆነ ከ3 ወር እስከ 6 ወር ይፈጅባችኋል ማለት ነው። So ይህንን ኮርስ ከያዛችሁ በኋላ ደግሞ የት መስራት ትችላላችሁ? So የት መስራት ትችላላችሁ የሚለው ጥያቄ ሲነሳ በጣም ብዙ site ኦች አለ። So ለምሳሌ Upwork መውሰድ እንችላለን፣ Fiverr መውሰድ እንችላለን፣ LinkedIn መውሰድ እንችላለን፣ freelancer.com መውሰድ እንችላለን። So ከዛ በተጨማሪ ደግሞ offline ም እዚሁ ሀገራችን ውስጥ በጣም ብዙ ድርጅቶች አሉ video editor የሚፈለግ ማለት ነው። So ራሳችሁን ብቁ አድርጉና practice አድርጉ። አሪፍ portfolio ካዘጋጃችሁ ራሳችሁን በደንብ አድርጋችሁ መሸጥና ብር መስራት ትችላላችሁ ማለት ነው። አራተኛው የሚሆነው digital marketing ነው። So digital marketing ምንድን ነው ስንል like concept ኡ ዲጂታል ላይ ኦንላይን ላይ የእኛን marketing ማስተዋወቅ ነው። So በጣም በብዙ ዘርፍ ውስጡ ስንገባ በጣም ብዙ ዘርፍ አለው። አሁን ለምሳሌ SEO ን ብንወስድ የኛ ምንሰራው product ሊሆን ይችላል፣ የኛ ድርጅት ሊሆን ይችላል። ጉግል ላይ search ሲደረግ visibility ያችን እንዲጨምር የሚያደርግልን አንዱ መንገድ ነው። So SEO ን በመጠቀም፣ search engine optimization በመጠቀም የኛ ነገር search ሲደረግ ፊት ለፊት እንዲመጣ የምናደርግበት መንገድ ነው። ከዛ ውስጥ social media marketing ን ደግሞ ብንወስድ social media ላይ Facebook ad ሊሆን ይችላል፣ Instagram ad፣ ካልሆነ ደግሞ ቪዲዮዎችን ራሱ በራሳችን content እየሰራን post በማድረግ marketing መስራት እንችላለን ማለት ነው። So marketing ውስጥ ስትገቡ በጣም ብዙ አይነት ዘርፍ አለ። እናንተ በመረጣችሁት ብቻዋን SEO ብላችሁ፣ search engine optimization ብላችሁ እንኳን መስራት ትችላላችሁ። ከዛ በተጨማሪ ደግሞ Facebook ad፣ Instagram ad እሱንም ለብቻው አድርጋችሁ መስራት የምትችሉት ዘርፍ ነው። አጠቃላይ ደግሞ digital marketer ነኝ ብላችሁም ደግሞ መስራት ትችላላችሁ ማለት ነው። ለዚህ ስራ ቢያንስ እውቀቱን ለማግኘት ስንት ጊዜ ይፈጅብናል ካላችሁ practice እያደረጋችሁ፣ በራሳችሁ try እያደረጋችሁ፣ analytics እየሰራችሁ፣ ለውጣችሁን እያያችሁ ቢያንስ ከ6 ወር እስከ 12 ወር ይፈጅብናል ማለት ነው። So ክፍያ በሰዓት ስንት እናገኛለን ካልን ከ40 ዶላር እስከ 100 ዶላር በሰዓት ይከፈለናል ማለት ነው። So ይህንን ክፍያ ያለው ጊዜው ይህን ይፈጃል ካልን የት ብንሰራውስ ተመራጭ ነው? So በጣም ብዙ የ freelancing site ኦች አሉ። So አንደኛ የምንመክረው ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ እንደዚህ አይነት ነገሮች በጣም ትንሽ ስለሆኑ፣ ትንሽ ሰዎች ስለሆኑ የሚሰሩት እናንተ ይህን ነገር አዳብራችሁ መስራት ትችላላችሁ። ከዛ በተጨማሪ ደግሞ ኦንላይን ላይ Upwork ላይ መስራት ትችላላችሁ። LinkedIn ላይ መስራት ትችላላችሁ። Then Fiverr ም አለላችሁ ማለት ነው። እዛ ላይ ገብታችሁ profile ኣችሁን build አድርጋችሁ መስራት ትችላላችሁ። Then ጭማሪ ቦነስ ደግሞ X፣ Twitter ምንላት X ላይ profile ኣችሁን build አድርጋችሁ እዛ ላይ ለውጣችሁን፣ እናንተ ያመጣችሁትን result ለሆነ ድርጅት ሰርታችሁለት analytics በ graph መልክ ሊሆን ይችላል፣ በተለያየ መልክ እያስቀመጣችሁ እዛ ላይ client ኦችንም መሳብ ትችላላችሁ ማለት ነው። አምስተኛው project management ነው። Project management ስንል አንድ ፕሮጀክት በጀቱንም ጊዜውንም ጠብቆ እንዲጠናቀቅ ማድረግ ነው። ለምሳሌ ስንወስድ የአንድ ቪዲዮ produce እስከሚደረግ ድረስ ያለው በጣም ብዙ process አለ። እሱን manage ማድረግ ነው። ለምሳሌ video editor ኡ ሊሆን ይችላል፣ script writer፣ voice over፣ thumbnail የሚሰሩ ሰዎች አሉ። እነሱን manage አድርጎ quality ውንም quantity ውንም አስጠብቆ እንዲወጣ ማስደረግ ነው። ከዛ በተጨማሪ ደግሞ ኦንላይን እየሰሩ ቢሆን እነዛ ሰዎች እንዴት manage ያደርጋቸዋል ካለን Trello የሚባል tool አለ። So Trello ማለት online website ነው። ማንኛውም ሰው እዛ ላይ invite አድርጎ like ለመቆጣጠር የሚመች፣ ለ management የሚመች፣ ስራ የሚያቀል website ነው። So እዛ ላይ ገብቶ ለሁሉም ለየስራቸው በየዘርፋቸው dashboard ይከፍትና እዛ ላይ YouTube ቪዲዮ የሚሰራውም፣ ለ YouTube script የሚያወጣውም፣ thumbnail የሚሰራውም፣ voice over ኡ ቦታ ቦታ ይሰጠዋል። So manager ኡ መቆጣጠር ይችላል ማለት ነው። ኦንላይንም ቢሆን ምን ላይ ደረሰ video editor ኡ፣ then ደግሞ script writer ኡ፣ voice over ኡ ምን ላይ ደረሰ የሚለውን መቆጣጠር ይችላል ማለት ነው። So ለዚህ ስራ ሰርተፍኬቱንም ጨምሮ ልምዱን በደንብ advanced እስከሚሆን ከ6 ወር እስከ አንድ ዓመት ጊዜ ይፈጅበታል ማለት ነው። So በዚህ ስራ ደግሞ በሰዓት ከ40 ዶላር እስከ 120 ዶላር ይከፈለዋል ማለት ነው። ከዛ በተጨማሪ ደግሞ የት ላይ ልስራ ካለ አሪፍ website የምንለው Upwork፣ then ደግሞ Fiverr፣ ጭማሪ ደግሞ freelancer.com አለ። So እዛ ላይ ብንገባ እነዚህ ስራዎችን መስራት እንችላለን። ስድስተኛ programming and software development ነው። So programming and software development ምንድን ነው የምንሰራው ስንል website ሊሆን ይችላል፣ mobile app ሊሆን ይችላል፣ ሶፍትዌሮችን ሊሆን ይችላል፣ ኮድ በመጠቀም የምንሰራው ስራ ነው ማለት ነው። Coding እውቀት መቻል በደንብ ይኖርብናል። So በዚህ ስራ ላይ ለምሳሌ JavaScript እና React ን በመጠቀም የ e-commerce site ን መስራት እንችላለን። ከዛ በተጨማሪ ደግሞ የ online shop application መስራት እንችላለን ማለት ነው። So ለዚህ ስራ ለአንድ የ programming skill master ለማድረግ ከ6 ወር እስከ አንድ ዓመት ጊዜ ይፈጅብናል። So እንደዛ ጊዜ ፈጅቶብን ደግሞ የሚከፈለን ክፍያ ከ50 ዶላር እስከ 150 ዶላር በሰዓት ማግኘት እንችላለን ማለት ነው። So ቴክኖሎጂ በጣም እያደገ ስለመጣ አብዛኛው ቦታ ተፈላጊ ነው የሚሆነው። So አብዛኛው ድርጅት የትኛውም ቦታ ሊሆን ይችላል፣ ኦንላይን ላይ ዓለም ላይም ያለ ድርጅት ምን እያደረገ ነው? ድርጅቱ website እንዲሰራለት፣ application እንዲሰራለት፣ online shopping ኦች እየበዙ ስለሆነ coding ብትችሉ በጣም ተመራጭ ነው ማለት ነው። So በዚህ ስራ ከ50 እስከ 150 ዶላር ማግኘት ትችላላችሁ። የት ልስራ ካላችሁ ደግሞ፣ የት ብሰራ ያዋጣኛል ካላችሁ offline እዚሁ ኢትዮጵያ ውስጥ መስራት ትችላላችሁ። ኦንላይን ላይ ደግሞ Upwork አለ፣ Fiverr አለ፣ Toptal for finding jobs አለ። ሌላም የተለያዩ የ freelance site ኦች ላይ መስራት ትችላላችሁ ማለት ነው። So የሰራችሁትን፣ ከዚህ በፊት የሰራችሁትን coding ሊሆን ይችላል፣ ከተማራችሁ በኋላ የተለማመዳችሁበትን አሪፍ የምትሉትን መርጣችሁ ለ client ኦች እያሳያችሁ መስራት ትችላላችሁ።
GitHub ላይም እያስቀመጣችሁ እንደ portfolio እያሳያችሁ መስራት ትችላላችሁ ማለት ነው። እናንተ የትኛውን skill ትመርጣላችሁ? እስቲ comment ላይ አስቀምጡልኝ። So እስካሁን የዘረዘርናቸው እንዳለ skill ኦች Upwork፣ Upwork፣ Upwork ላይ መስራት የምትችሉ ናቸው። ስለዚህ Upwork ን እንዴት አድርጋችሁ build እንደምታደርጉ፣ እንዴት አድርጋችሁ create እንደምታደርጉ እና እዛ ላይ ሁሉን ነገር step by step ከፈለጋችሁ የ Upwork full course ስለሰራውላችሁ bio ላይ link ኡን አስቀምጥላችኋለሁ። ገብታችሁ እሱን ማየት እና እነዚህን ስራዎች እዛ ላይ መስራት ትችላላችሁ። ይህን ቪዲዮ አጋዥ ሆኖ ካገኛችሁት፣ የበለጠ ጠቃሚ ይዘት ያላቸውን ሀሳቦችን የምትፈልጉ ከሆነ ይህን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደተለመደው ደግሞ ሀሳብና አስተያየት ካላችሁ comment section ላይ አስቀምጡልኝ። Thank you.